ድንጋይም ላይ ቁጭ ብለው ያሳልፋሉ። እስቲ ከብርድ ልብሱ ልጀምር ብዬ ብርድ ልብስ ተናገርኩኝ። ብርድ ልብስ 1200 ያስፈልጋል ተባለ። 1200 ብርድ ልብሱን በጣም ጥቂት ሰዎች፣ 39 ሰዎች ቻሉት ማለት ነው። አንሶላ ወደ 2400 ነው የሚመጣው። እሱን በ500 ብር ግጥም አድርገው ቻሉት። ከዛ ፍራሽ ነው የሚመጣው። አንዱ በ3500 ነው የያዝነው። 1200 ነው የሚወጣው። እሱንም ቻል ነው። ይሄ ሁላ የሚሆነው በእንትን ነው ማለት ነው። በምንድን ነው ስሙ? በዚህ በቴሌግራም ብቻ ነው። በቲክቶክ ላይ አልጮህንም፣ ማስታወቂያ አላስነገርንም። ሞዴሎች መጥተው፣ ጋዜጠኞች መጥተው አትሌት ከሌ፣ ጋዜጠኛ ከሌ፣ አርቲስት ከሌ አልተባለም። ምክንያቱም እንደዚህ እንደዚህ አይነት ቦታ በቴሌግራም ጽሁፍ ብቻ የሚሰጥበት ቦታ ምናቸውን ይሸጣሉ? ደግሞ አንደኛ እኔ አሸባሪ ነኝ። አሸባሪ ጋር መጥተውም አይፈልጉም እነሱ። ድሃም የሚረዱት ሲመች ነው። በጎንደር ስም ዘፍነው የከበሩ ብዙ ሰዎች አሉ። የጎንደር ተፈናቃዮች ሰውነታቸው ተልቶ ትል ከሰውነታቸው ሲወጣ ግን ዞር ብሎ ያዩ አልነበሩ። ማንም ቢሆን ፖለቲከኛው ምኑ ምኑ ቢሆን ይሄ ትክክል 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 አይደለም እና ይህንን ለመቀየር ነው የተነሳሁት። ከዛ በኋላ እንግዲህ አሁን የሄድኩት ወደ ቦርሳ ነው። ቦርሳው ያስፈለገበት ዋናው ምክንያት ቦርሳ አንዳንድ ሰዎች መጥተው ነግረውኛል። ለምን ደብተር አትገዛም ዘመዴ? በቃ ደብተር ቢገዛ አይሻልም ወይ? ቅድሚያ ደብተር፣ ቅድሚያ እስራስ ምናምን ብሎኝ ነበር። እኔ ግን ምንድን ነው ያሰብኩት? ቤታቸውን አየሁት። በአንድ ፍራሽ ላይ ሁለት ሶስት ሰው ነው የሚተኛው፣ መሬት ላይ የሚተኛው። ስለዚህ አንድ ላስቲክ ውስጥ 20 ሰው ምናምን ነው የሚተኛው። ደብተር ተገዝቶ መጥቶ ህፃናት ምን ሊያደርጉ ብትንትኑን ሊያወጡት ነው። ስለዚህ እኔ ቦርሳዋን የፈለግኩበት ዋና ምክንያት የትምህርት መርጃ መሳሪያቸውን ትይዛለች፣ ትምህርት ቤት ሲሄዱ ቦርሳ ትሆናለች ማለት ነው። እንደምታዩት ምናቸው ናት ማለት ነው፣ ሻንጣቸው ናት። ምናቸው ማለት ናት፣ ሳጥናቸው ናት፣ የብረት ሳጥናቸው ማለት ነው። እናንተ ሁላችሁም ልጆች አሏችሁ፣ ሁላችሁም ልጆች አሏችሁ፣ ቤተሰብ ታውቃላችሁ። ቤተሰብ ያለው ሰው ልጆች ያሏችሁ ሰዎች ከትምህርት ቤት ሲመጡ አይታችኋል። እስራሱ እዛ፣ ደብተሩ እዛ ተፈልጎ ተሰብስቦ የእናትና የሰራተኛ ዕዳ ናቸው። እዚህ ግን እንደዛ ለማድረግ አይመችም። ገመና መደበቅ እንኳን አይቻልም። አራት አምስት ሌላ ሌላ ቤተሰብ በጠባብ አራት በአራት ቤት ላስቲክ ውስጥ ተኮማትሮ ነው ገብቶ እግር እግር ውጭ እያደረ የሚወጡት። ስለዚህ ለእነዚህ ልጆች ቦርሳው ግን እዚህ ውስጥ ቢሆን በጣም ጥሩ ነው በሚል እሳቤ ነው የጀመርኩት። እንግዲህ የቀረኛውን ቦርሳ በእውነት በጣም በጣም ትንሽ ነው የቀረኝ። በጣም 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 ትንሽ ነው የቀረኝ በእውነት። እና የሚያስፈልገው 3300 ቦርሳ ነው የሚያስፈልገው፣ 3300 ቦርሳ ነው። ከዚህ ውስጥ የሚቀረኝ አሁን 700 ምናምን ቦርሳ ነው። 780፣ 790 ቦርሳ ነው። 100 ዶላር፣ 100 ዶላር 12 ቦርሳ ይገዛል። በ1000 ብር ማለት ነው። 112 ቦርሳ ይገዛል። ቦርሳ ስትገዙ ለልጆቹ የብረት ሳጥን ሻንጣ እንደገዛችሁ ነው የሚቆጠረው። መክተቻቸው ነው፣ ቦታም ይይዝባቸዋል። ስለዚህ 12 ቦርሳ ይገዛላችኋል፣ 100 ዶላር ማለት ነው። 100 ዶላር። እሺ፣ 100 ፓውንድ ከሆነ ደግሞ እንግሊዝ ሀገር 14 ቦርሳ ይገዛላቸዋል። ዩሮም እንደዛው 12 ምናምን ወይ 13 ወይ ምናምን ይገዛላቸዋል። ስለዚህ 80 ሰው ለምሳሌ አሁን 80 ሰው 100 100 ዶላር ቢያወጣ 964 ጠዋት ያልነውን ይችልልናል ማለት ነው። 40 ሰው እንኳን ሁለት 200 ዶላር ቢያወጣ፣ 40 ሰው ቢያወጣ ቻለ ማለት ነው። 26 ሰው ደግሞ 300 300 ዶላር ቢያወጣ ቻለ ማለት ነው። በእውነት በእውነት በጣም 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 ቀላል ነገር ነው። እነዚህ ልጆች ማስተማር። ተመልከቷቸው፣ ያዘው እንዳትቀይረው፣ የሚያማምሩ ተመልከታቸው፣ በእውነት ተመልከቷቸው። ወርቅ ወርቅ የመሳሰሉ ልጆች ለምን ደንቁሮ ይቀራሉ? አሁን እቺ ልጅ ተመልከቷት፣ የምታምር የኔ እናት እምቡጥ ቆንጅዬ። ቦርሳቸውን እንችላለን። ከቦርሳቸው ቀጥሎ ከዛ ካላችሁ አካፍላችሁ ማለት ነው። በምንም በምንም ታጠፉ ይኸው $500 ለህዝብ ለማይደርስ አንበሳ ታወርዱ የለ፣ ትጭሩ የለ፣ ይጫራችሁ። እና ቦርሳችሁን መቀመጫ ዳሌያቸውን ዊኒጥ ዊኒጥ ለሚያደርጉ፣ ዱቄት ለሚቀቡ፣ ለሚያዋርዱ፣ እምወቅሰው ለዚህ ነው። ጎንደሮችን እወቅሳችኋለሁ። የወንድምነት ወቀሳ። እድሜ ለመላኩ ተፈራ። እናንተ በደርግ ጊዜ በቀይ ሽብር ወጥታችሁ አሜሪካ፣ ካናዳ ምናምን ግጥም አድርጋችሁ ገብታችኋል አላችሁ። እንዴት እናንተ አሁን እንዴት ያቅታችኋል? በእውነት የታዘብኩት በዚህ ልመና እግዚአብሔር እንዴት እንደሚወደኝ አይቻለሁ። ትዝብትም ላይ ወድቋል። እስላም ሆኖ ይሄ ሁሉ ሚሊየን ብር ወጥቶ እነዚህ ሰዎች ሲረዱ አንድ ሰው አባከና ያለ የለም። ነጥብ ይዣለሁ፣ ነጥብ ይዣለሁ፣ ነጥብ ይዣለሁ። የጎንደር ባለሀብት ነኝ ብሎ የወሎ የሸዋ ብሎ የመጣ አላየው። ጎንደር ባለሀብት አጥቶ ነው አለው። እንደው መዓዛ መሐመድ ስም ጠቅሳለሁ፣ አጓጉታኝ ስላስቀረችኝ የሰውየውን ስም ደግሞ እንድትነግረኝ ይፈልጋለሁ። ቦርሳው ሲጀመር፣ ደብተር እስክሪብቶስ ራሱ ዩኒፎርሙ ሲጀመር አንድ ባለሀብት ጎንደሬ እዚህ አሜሪካን ሀገር ያለ አስታውሽኝ ብሎኛል ብላ ነግራኝ ነበር መዓዛ መሐመድ። እሺ ብዬ ጀምረናል ብዬ አስታወስኳት። የለም ውሃ ሽታ ሆኖ ነው የቀረው። መጣ አልመጣ እኔ ይሄን ከማሟላት ወደኋላ አይለኝም። አሟላዋለሁ። ለምኜ እናንተን ለምኜ እናንተን አስቸግሬ አሟላዋለሁ። እግዚአብሔር ምስክሬ ነው። አሟላዋለሁ። እኔ ደስተኛ ነኝ። እንቅልፍ ይወስደኛል። እነ ዶክተር ምስጋናው አንዱ አለም 60 ምናምን ሺህ ወይ ለፋኖ አልሰጡት ወይ ለዚህ አልሰጡት። ቀርጥፋችሁ የበላችሁትን ብር ለእነዚህ እንኳን ብታውሉት። ይሄንንም እኮ እንደ ፖለቲካ አይተውት እና አያሌው መንበር ከሱዳን ከምን ተለቃቅሞ የመጡ እንትኖችን ይዞ ጎንደርን ያዋርዳል ይለኛል። ይሄንን መርዳት፣ ይሄ ገበና መውጣት ለእነሱ መዋረድ ነው፣ ለስኳድ መዋረድ ነው። ይሄ መዋረድ ከሆነ አዋርዳችኋለሁ፣ ገና ገና አዋርዳችኋለሁ። ለጸለምት ብላችሁ የለመናችሁት ገንዘብ የት እንደገባ አዋርዳችኋለሁ። በሁለት ሶስት bank book የሰበሰባችሁት ገንዘብ የት እንደሄደ አዋርዳችኋለሁ። ማስተር አብነት የሚባለውና ማን ነው መማር አለባቸው። የገባውን coin በሙሉ አስለቅሜ አውጥቼ አፈር ከድሜ ያበላችኋለሁ፣ አስተፋችኋለሁ። በድሃ ስም አይለመን፣ በድሃ ስም አይበላም። የጸለምቱን ቪዲዮ አሳያችኋል። እነሱ የሚለምኑት የሰው ብዛትና የጸለምቱን በቪዲዮ ሄጄ አስቀርጬ ያመጣሁትን ታዩታላችሁ። ሰው ተጸጽቶ በቃ እንደዚህ ያደርጋል በማለት ሰው መጋጥ ትክክል አይደለም፣ ትክክል አይደለም። ቅዱስ ያሬድ ገዳም እኔ ኮሚቴ ሆኜበት፣ እኔ ለህዝብ አስተዋውቄው፣ እኔ በሊቀ ጳጳሱ ፍቃድ እየተሰራ ያለ ነው። ደብረሃዊ የካህኑ ልጆች ሞተዋል። የተሰበሰቡ ሰዎች እዛ ናቸው። ነገር ግን አንላቀቃትም፣ አንላቀቃትም። አጭበርባሪ ሁላ አንድ ቀን story ላይ የሚቆይ አገር ቤት እየተሰራላችሁ ይኸው ያደረስነው ገንዘብ እዚህ ገብቷል እያላችሁ በማግስቱ የሚጠፋ ነገር የለም። አስተፋለሁ ገና። የቲክቶክ ሌባ እናጠፋለን። በቃ የቲክቶክ የእርዳታ ሌባ እናጠፋለን። ጻፉልኝ፣ አንድ ጊዜ ጻፉልኝ። የቲክቶክ የእርዳታ ሌባ እናጠፋለን በሉልኝ። ጻፉልኝ አንድ ጊዜ። የቲክቶክ የእርዳታ ሌቦች፣ ቀማኞች፣ ከድሃ ጉሮሮ ነጥቀው የሚበሉ እንደ መማር አለባቸው አይነት ሌሎችም አሉ። በ group ጥቁሯን አየ የሚሰሩ ጻፉ እዚህ ጋር። የቲክቶክ በድሃ ስም የሚለምኑ ሌቦችን እናጠፋለን። እና የቲክቶክ ሌቦች፣ የቲክቶክ ዘራፊዎች ሰርተው እንዲበሉ እናደርጋቸዋለን። መርዳት ከተፈለገ ይኸው ቀጥታ አለ። የባንክ book ኣቸው አለ፣ ህጋዊ ነው። ሰዎች የባንክ book ውስጥ እንዲያደርግ እኔ አሁን ኮሚቴ የለኝ፣ እኔ ምን የለኝ። የባንክ book ኣቸውን እረዳለሁ ሲል እሰጠዋለሁ፣ ያስገባል፣ receipt ይልክልኛል። እዚህ ብለጥፈው ቢሊየን ብር ይመጣል። አንድ ቦታ ቢሊየን ብር መቀመጥ የለበትም። ጉድለታቸው ከተሞላ ደግሞ ወደ ሌላ ቦታ መሄድ አለበት ስለምል ማለት ነው። ስለዚህ ዛሬ እናንተ በዚህ በቴሌቪዥን የማያችሁ ሰዎች ስልክ ቁጥሩን ጻፍልኝ ጌትዬ፣ ስልክ ቁጥሩን ጻፍልኝ፣ እዚህ ላይ ስልክ ቁጥሩን ጻፍልኝ።
ስልክ ቁጥሩን አይታችሁ መዝግባችሁ ታመጣላችሁ። +49 115 21 50 70 996 ስልኬ ነው። ዋትሳፕ ላይ ጽፋችሁ ዘመዴ ስሜ ከፈለጋችሁ በክርስትና ስም ከፈለጋችሁ በዓለም ስም ስማችሁን ጽፋችሁ 10 ፍራሽ፣ 20 ፍራሽ፣ 5 ፍራሽ ትሉኛላችሁ። እኔ ስምንና ፍራሹን እመዘግባለሁ። ለእናንተ የባንክ አካውንታቸውን ልክላችኋል። ከአሜሪካ ሪያ የሚባል money transfer የሚባል እነዚህ ወደ አማራ ክልል ሲሆንና ለአማራ ሲሆን ዝግ ናቸው፣ አይሰሩም። ስለዚህ እናንተ በሌሎች የአሜሪካ ባንኮች በህጋዊ መልኩ ትልካላችሁ ማለት ነው፣ በባንክ በኩል። እነዚህኛዎቹ ከአማራ ነው ሲባል ዝግ ናቸው፣ ሞልቷል፣ አይቀበልም ምናምን ነው የሚሉት። ወይም ደግሞ አገር ቤት ትልኩና በኢትዮጵያ ንግድ ባንክ ይገባላቸዋል ማለት ነው። አለቀ። የሚገዙት እነሱ ናቸው። የብርድ ልብስ ፋብሪካዎችን አነጋግሬያለሁ። በጅምላ ነጋዴ ዋጋ እንሰጣችኋለን፣ አንሶላ ከነትራሱ እንሰጣለን፣ እንሸጣለን ብለውኛል። እሱን ከኮሚቴዎቹ ጋር አገናኛቸዋለሁ። ይገዛሉ። ከዛው ከአዲስ አበባ ጭነው ወደ ሀገራቸው ይወስዳሉ ማለት ነው። ቦርሳው እንዳለቀ ነው የሚሆነው። ይህን መዝግቡት ሁላችሁ። በእመቤቴ ኦርቶዶክስ ከልጆቼ የዓመት በዓል ጉሮሮ ቀንሼ ነው የምገዛው ብለው ነው የገዙት። የምናውቃቸው፣ እኔ ሁሌ የማውቃቸው ሰው ቦታውን መጥቀስ ስላልፈለግኩ ነው። ከአሜሪካ አንድ ካህን ናቸው የተሳተፉት። ግን ቤተ ክርስቲያን ለማሰራት ይህ ገዳም ለማሰራት ምን ስለማለት ሲመጣ ዘመዴ ልጃችን አንተ የተባረክ ይላል ጳጳሱ። ምን የተባረክ ምናምን እንደው ባለህ ጸጋ እባክህን እንደዚህ ሆነ እንደዚህ እንደዚህ ይላሉ። ለህዝብ ሲሆን ግን ጆሯቸው አይሰማም ነው የሚሉት። ኧረ እንደዚህ እንደዚህ አያነቡም ጭራሽ። ለህዝብ ከህዝብ ለመቀበል ከህዝብ ለመጋጥ ግን በጣም አሳፋሪ ነው። በካህናት በሰባኪያን ወንድሞቼ እፍር ያልኩበት ነው። እፍር። እነዚህ ሰዎች ሰባኪያኑ ድሮ በሰላሙ ጊዜ ወለጋ ሲሄዱ ምን ሲሄዱ የኪስ አበል የኪስ እየሰጧቸው የሚመጡ ናቸው። የትራንስፖርት እየሰጡ ሆቴል እያሳረፏቸው። ጎንደር ክፍያው ደስ ሲል ነበር። የዛሬ ነው ያርግና። አዎ ጎንደር ክፍያው ደስ ሲል ነበር። ሀረር ክፍያው ደስ ሲል ነበር። አንድ ሰባኪ እነሱን ተማምኖ ነበር የ3,000 4,000 ቤት የሚከራየው። አርብ ሄዶ ቅዳሜ እሑድ ስድስት መዝሙር ዘምሮ መጥቶ በሽ ነበር። አንድ ሰው ትንፍሽ ያለ የለም። በተለይ አሜሪካ ያላችሁ በጣም ነው የታዘብኩት። በጣም በጣም አንዳችሁ ታግዙኛላችሁ ብዬ ነበር። ቢያንስ $100 ትሉ ነበር ብዬ ነበር። ቤተሰቦቻቸው እዛ ረሃብ ይገሸልጣቸዋል። ቤተሰቦቻቸው እዛ ትል ያወጣባቸዋል። እናንተ ካናዳ፣ አሜሪካ፣ አውስትራሊያ የተቀመጣችሁ ካህናት ግን የነዛን ልጆች ውጭ ያሉትን ዘመዶች የ mortgage እያስከፈላችሁ ትግጧቸዋላችሁ። እንዴት እንደ ካህን እንደ ሰባኪ እንዴት አንድ ሰው ብቅ ብሎ ዘመዴ ይህንን እንርዳ አይባልም? እና በጣም አዝኛለሁ በካህናቱ በጳጳሳቱ አዝኛለሁ። እኔ በጣም አዝኛለሁ። በሙስሊሞች በጣም ነው ያዘንኩት። በጣም በሙስሊሞች። ይሄኔ የሆነ እስላም ቢሆን በቃ ከአረብ ሀገር ሁላ ያስመጡ ነበር። ቱርክ ራሷ ሰራዊት ትልክ ነበር። ግን ጎንደር ውስጥ ይሄ ሲሆን እንደዚህ በጣም ያሳዝናል። እኔ አሁን ደብረ ብርሃን ያሉትን በሬ ገዛላቸዋለሁ ብዬ ነበር። በእግዚአብሔር በሚያውቀው በሬ ገዛላቸዋለሁ ብዬ ልክ እንደ ጎንደሮቹ መስለውኝ ምናምን ስል ቀጥታ ጥናት አስጠናለሁ። ከዛ በኋላ አገኛለሁ፣ ኃላፊዎቹን አነጋግራለሁ። መፈጠሬን ነው የጠላሁት። እጄን ሰበሰብኩ። የተባበሩት መንግስታት አይችለውም። በአንድ ካምፕ 6,000፣ 3,000፣ 4,000፣ ይሄን ያህል እስላም፣ ይሄን ያህል ክርስቲያን፣ ይሄን ያህል ህጻናት፣ ይሄን ያህል ምናምን አማራ የተባለ በሙሉ በሽታ አልጨርሰዋል እንጂ ደብረ ብርሃን ሄዳችሁ ብታዩ ከከተማው ደግሞ አስወጥቷቸው ቻይና ካምፕ ተመንትስዬ ምንትዬ ብላቸዋል። ፍጥረት በሙሉ እዛ እየበሰበሰላችሁ ነው። አማራ የሚባል እየበሰበሰ አሁን እንኳን ጉራጌን ለመሰልቀጥ ስለፈለጉ ኦሮሙማዎቹ ዳርጌ ከሚባል ቦታ 1500 ተፈናቃዮች በዚህ 15 ቀን ደብረ ብርሃን ገብቷል።